ሙሉነህ ወንድም መሞቱን ኪዳነ ምሕረት ምስክሬ፣ ያው እመቤቴን እንዴት ብዬ ልንገራችሁ?
ኪዳነ ምሕረትን ሳላቅ ነው መሞቱን እንዲህ ያልኩት።
በፈጠርኩት ወይም ደግሞ በተፈጠረው ነገር ምክንያት የተቀየማችሁ ካላችሁ።
የሳርዬ ባል መስፍኔን ባል።
ይቅርታ።
ይኸው።
ኧረ እግዚአብሔር ተነስ።
እኮ ተነሽ፣ ይቅርታ አድርጊልኛ።
ይቅርታ ስታ
ሰላም ሰላም፣ እንዴት ናችሁልኝ? እጅግ የምወዳችሁ የቻናሌ ተከታታዮች፣ ሊያሾው ለዮኒ ማኛ ለዛ ተበሳጭቶ ለተናገረው ነገር ምላሽ ሰጥታለች ማለት ነው። እና ሌሎች እጅግ ደስ የሚሉ መጨረሻቸው ያማረ ጉዳዮች አለ። እነሱን አብረን እናያለን ማለት ነው። ሁላችንም ሀሳብ አስተያየቶቻችን እንሰጣለን፣ እናወራበታለን ማለት ነው። ቤተሰቦች፣ ዛሬ የካርድ ሽልማት አለ ማለት ነው። ቀድሞ የገባ ሰው እንደተለመደው ይሞላዋል። እዚች ጋር ለችላችሁ ማለት ነው። ቤተሰቦቼ፣ subscribe ያላደረጋችሁ subscribe እያደረጋችሁ የደውል ምልክቱን መጫናችሁን እንዳትረሱ ማለት ነው። Like እና share እያደረጋችሁ ጀምሩ። ወደ ቪዲዮዎቹ እንግባ።
እኔ የዮናስ ሙሉነህ ወንድም መሞቱን ኪዳነ ምሕረት ምስክሬ፣ ያው እመቤቴን እንዴት ብዬ ልንገራችሁ? እኔ ምንም አውቀው ነገር የለም። በሱ ቤት የገባው ሀዘን በአንቺ ቤት የሚግባ። ልክ like ልብሽን ለመጥፎ ነገር አዘጋጅተሽና አስበሽ ስትመጪ እግዚአብሔር ሁሉም ቤት ባይዘው ልባችሁን ለክፋትና ለምቀኝነት አዘጋጅታችሁ የምትመጡ ሰዎች በቤታችሁ ሀዘን ይግባ። ለሸር፣ ለሰው ክፋት፣ ለተንኮል፣ ሰውን ለመጉዳት፣ ሰውን ለመጣል፣ ሰውን ለመስበር፣ ሰውን ለማቋሸሽ የመጣችሁ ሰዎች፣ በአጠቃላይ ሚዲያ ላይ ያላችሁ ሰዎች በቤታችሁ ሀዘን ይግባ። የዛኔ ትረዳላችሁ ሀዘን ምን እንደሆነ፣ ሰውን መስበር ምን እንደሆነ። በዚህ ደረጃ አሁን አዝና እሷ አዝና፣ በእርግጥ ብዙ በጎችና ብዙ ደደቦች ስላሉ ወይ ልክ ነሽ ምናምን ይላሉ። ያዘነ ሰው ሲጀመር እንደው ስህተት እንኳን እኔ አድርጌው ቢሆን እንኳን እንደዚህ አይነት ቪዲዮ አይሰራም። ሀዘን ላይ ላለ ሰው ማለት ነው።
እኔ እኮ ዝም ብዬ ለቀልድ ነው። ኪዳነ ምሕረትን ሳላቅ ነው መሞቱን እንዲህ ያልኩት። እና ምን እንዲሆን ነበር የኔ ቤተሰብ እንደዛ የምትዩ? ሀዘን ይድረስብ ብሎ ተናግሮ ምን ለማለት ነው? እስቲ አብራሪልኝ በፈለግሽው። ሀዘን ይድረስ በቤት ተብሎ በውስጥሽ ደስታሽን፣ ጭብጨባሽን፣ ምንሽን እያረግሽ በውጭ መጥተሽ ግን social media እንዳይቀየምሽ አይ እኔ ሳላቅ ነው ሀዘን በቤት ይድረስ ብለሻል ብለሻል። ሆነም አልሆነ እግዚአብሔር የፈቀደውን አድርጓል። ግን አሁንም ለማስተባበል የምትመጪበት መንገድ አውሬ አውሬ እንዳንቺ አልኩሽ እኮ ሊያ፣ ብዙ የኢትዮጵያ ሕዝብ ጥርስ ነክሶብሻል። አላደርግም እያልሽ ነው የምትዋሺው። ሙሉን አድርገሻል። ማንነትሽን እኔ ስለ ቱርክ የተናገርኩት እውነተኛ ነገሩን በ social media አሳይተሻል። ምን ስትሰሪ እንደነበር ቱርክ ላይ ሙሉ ሳያውቅ ማንን ለማታለል እንደመጣሽ አላውቅም። ሙሉን ደግሞ በአደባባይ ነው ያሳየሽው። በአደባባይ ህዝብ እያየን ያለሽው የምትመኚው ለሰው ልጆች በሙሉ። ብዙ የኢትዮጵያ ህዝብ በጣም በጣም ጥርስ ነክሶበሻል። በጣም ብዙ ሰው ኢትዮጵያ ላይ አንቺ ፈራጭ ቆራጭ፣ ሌላው ቤታዩ ምን አርጋ ነው ኢትዮጵያ የማትገባው? እልል አርጋ መግባት ትችላለች። ጌታ ምስክሬ፣ የሚነካት የለም። ፈጣሪ ምስክሬ ነው የምላችሁ፣ ቤታዩን የሚነካት አንድ ሰው የለም።
ተው ተው፣ አነሳስት
በጣም እልል ብለው የሚቀበል ኢትዮጵያዊ ነው ያለው ቤታዩ። በጣም እልል አድርገው ቤታየው ብትገባ ማንም ሰው ኢትዮጵያ ላይ እንደማይነካት አውቃለሁ። ለምን ያ ጊዜ አልፏል። ያ ጊዜ የጸብ ጊዜ ነው። ጸቧም የነበረው ከህወሓት እንጂ ከሌላ ሰው አልነበረም። አከተመ። ከህወሓት አልፏል። ቤታየው ምንም አይነት ነገር ከኢትዮጵያውያን ጋር ጸብ የላትም። ምንም አትሆንም። ቤታየው ነው የምልህ፣ ምንም አትሆንም። Reality ነው የምናገረው።
ማለት በስተመጨረሻ ሁሉ ውዝግብ በዚህ መንገድ ተጠናቋል ማለት ነው።
በአንድም በሌላም ሰበብ በማወቅም ባለማወቅም የተናገርኩት ነገር አንቺን attach አድርጎ አንቺን በመጥፎ ነገር ከወሰደው፣ የኔ የተናገርኩት ንግግር ደግሞ አንቺን በመጥፎ ነገር ከጎዳሽ እኔ ሳራ ወይዘሮ ንግስትን በደንብ አድርጌ ይቅርታ እጠይቅሻለሁኝ። ነገም ዛሬም ከነገ ወዲያም ይቅርታ እጠይቅሻለሁ። ከዛ ውጪ የሀዲያ ማህበረሰብ በጣም የምወዳችሁ የማከብራችሁ፣ ሀዲያ ብቻ ሳይሆን ደቡቦች በሙሉ፣ የደቡብ ልጆች በሙሉ ስለምገዙኝ ስለማገዙኝ ስለምሸጥ ስለምለውጥ ሳይሆን ሰው ስለሆናችሁ፣ የአገሬ ልጆች ስለሆናችሁ፣ ኢትዮጵያ ስለሆናችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእኔ በፈጠርኩት ወይም ደግሞ በተፈጠረው ነገር ምክንያት የተቀየማችሁ ካላችሁ፣ ያዘናችሁብኝ ካላችሁ፣ የተከፋችሁ ካላችሁ ይቅርታ ጠይቃለሁ። በጣም እወዳችኋለሁ። ከዚህ የበለጠ ደግሞ የምወደው የማከብረው እጅግ በጣም ህይወቴ የሆነው ማህበረሰቤ አማራ፣ የተወለድኩበት ማህበረሰብ በእኔ ምክንያት ስለተሰደበ፣ ቆማጣም ቆምጬም ስለተባለ በጣም ለምወዳችሁ ማህበረሰቦች ከልቤ ይቅርታ ጠይቃለሁ። ስላጠፋሁም መጥፎ ንግግርም በእኔ ስለተነገረ እንዳይሰማችሁ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ።
ውዴቴ ታላቄ ይቅርታ እላለሁ። ይቅርታ ደግሞ ያኔ ከምንም በላይ ደግሞ ይቅርታ ትልቅ ነገር ነው እና ይቅርታ እልሻለሁ ድጋሚ ማለት ነው። አማራ ህዝብንም ይቅርታ በእኔ ስም ያኔ ስለተሰደባችሁ፣ እንደዛም የሀዲያ የከቤራ ልጆች፣ የደቡብ ልጆች፣ የከምባታ የሀዲያ ልጆችንም ይቅርታ እላለሁ። በጣም ነው የምወዳቸው።
የሳርዬ ባል መስፍኔን ባል።
ይቅርታ፣ የሳሪ ባልየንም ወንድማችን የሳሪ ባልም ይቅርታ እላለሁ። Sorry።
ስለ ስቋም፣ ስለ ኤርሚ ሀበሻም እህትሽ።
እሺ።
አዎ፣ ይቅርታ ከተባለ ሁሉ ይባልና
ልባችን ሞልቶ ደስ ይበለው። አይዞሽ ምንም እኮ
ደስ ይበላው። እሱም ሁሉም ይለቅ፣ በኋላ ቀሪ እንዳይኖር ማለት ነው።
እሺ፣ ኤርሚ አበሻንም ይቅርታ ይላለው።
ጆከር በጣም ነው የምወድህ። ብሳሳትም ባልሳሳትም ሁል ጊዜ ከጎኔ ስለምትሆን በጣም ነው የምወድህ፣ በጣምም ነው የማከብረህ።
የምርመራ ውጤት ይላል።
የባለፈው ሳምንት ውዝግብ የነበረው ጉዳይ
ከላይ በተጠቀሰው ምርመራ መሰረት ከአቶ ቢኒያም ሙሉ በላይ የተወሰደው ዲኤንኤ ወይም ዘረመል ከህፃን ካሌብ ጸጋዬ አሰፋ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው 99.9% ነው።
አባት መሆኑ ተረጋግጧል በለኝ ባጭሩ። አባቱ ነህ በለው።
ሶፍት ያስፈልጋል።
ስለዚህ ሶፍት ያስፈልጋል።
ይኸው።
ኧረ እግዚአብሔር ተነስ።
እኮ ተነሽ፣ ይቅርታ አድርጊልኛ።
ይቅርታ ስታደርጊለት ነው የሚነሳው ታዲያ።
እሺ ተነስ። እኔ ጨንቀኛል፣ እኔ አልወድም።
እኮ ይቅርታ አድርገሽ
እሺ ተነስ ተነስ።
ተነስ ተነስ አይደለም፣ በቃ ይቅርታ ነው እየጠየቀሽ ያለው እንግዲህ ከልቡ። እኔ አሁን እንደዚህ እንዲሆን አልፈልግም፣ እውነት ነው። ግን በቃ ካለ ደግሞ
ማለት በጣም ብዙ ነገር ነው hassle ያደረግሽው በቃ እና ያንቺን ስቃይ
እኮ ተነስና እንትን ግልጽ አድርጌ ይቅር እለዋለሁ። ችግር የለም።
እና አታነሽኝም?
አታነሽኝም?
ይቅርታ እኮ የሚደረገው አንስተሽ የምሬ ነው። እግዚአብሔር ምስክሬ ነው። ይቅርታ
ተነስ በእግዚአብሔር። እሺ እኮ እናወራለን።
የምሬ ነው። ጌታን ከልቤ ነው። ይቅርታ አድርጊልኝ።
እንዴ እኔ
ማለት በጣም ብዙ በድዬሻለሁ። ያው ይቅርታ አድርጊልኝ።
እሺ ይቅር ብያለሁ።
እንደሱ
ይቅር ብልሃለች።
ግን እኔን አይደለም ይቅርታ እንድትጠይቅ የምፈልገው ቤተሰብ።
እና
መጀመሪያ ይቅርታ የምጠይቀው ያው ዲቦራ ነው። አመሰግናለሁ ይቅር ብያለሁ ብለሽኛል። ከዛ ደግሞ የዲቦራ እናት በጣም ልቧን ሰብሬዋለሁኝ። እኔ በዛን ሰዓት ከእውቀት የወጣው ሰው ነኝ። ራሴን አላቅም። ያ ሌላው ማንነቴ ትክክል ነው ብዬ አስብ ስለነበረ ቤትሽ ጋብዘሽኝ በክብር ከጓደኛዬ ጋር ጠርተሽኝ አሳፍሬሻለሁኝ፣ በድዬሻለሁኝ። እህቷን ሊዲያንም የእህቷን ባለቤትንም ሁላችሁንም በእግዚአብሔር ስም ይቅርታ ጠይቃለሁ። Specially ማሚ በቃ መልካም ሰው ነሽ፣ በጣም ብዙ ነገር መክረሽ ነበር፣ ግን ባለማወቅ ነው እንደዚያ ያደረግኩት። ያው አንቺ ክርስቲያን ነሽ ይቅር ትይኛለሽ ብዬ አስባለሁ። በእግዚአብሔር ስም ይቅር በይኝ።
በዚህ መንገድ ተቋጭቷል ማለት ነው። ቤተሰቦቼ የዛሬ 15 ቀን ምናምን አካባቢ በጣም ትልቅ ውዝግብ የነበረው ልጁንም አላመነ ነበርና መሆኑን እርግጠኛ አይደለሁም ሁላ ሲል ነበር። በስተመጨረሻ ይህን ይመስላል ማለት ነው። የዲኤንኤ ውጤት አይቼ ይቅርታ ጠይቃለሁ እያለ ነበረ። በዚህ መንገድ ተቋጭቷል ማለት ነው።